ውሸታቸው ሲጋለጥ ማለት ነው። ምክንያቱም አብርሽ ከቡታጅራ ገና እየመጣ መኪና ውስጥ እየገባ ወደ አዲስ አበባ እየሄድኩ ነው ብሎ ሊ post ነበረ። ከዛ ደሞስ ሩታን ሄዶ እቤት ውስጥ ሩታ የለችም ብሎ ምናምን ሊቀርጹ ነበረ። ግን ስለተጋለጠባቸው ገና አሁን ይንተባተባሉ ማለት ነው ሚዲያ ላይ መጥተው። ከዛ በኋላ ደግሞ እቤት መጥቶ ሩታን ሳያገኛት እሱ ታጥቦ ምናምን ለጣለ ማለት ነው። ሚስቱ እቤት የለችም በቃ። ወይስ ድራማውን ነገ ይቀጥላሉ ብሎ ነው? ድራማውን ነገ እሰራለሁ ብሎ ነው። ደክሞት ነው የተኛው። ሩታም እኮ ቤት ናት። ነገር ግን ማለት ነው በቃ ምንም እንትን ሳይል አሁን የእውነት ቢሆን እናንተ አስቡት እስቲ፣ የእውነት ቢሆን ባልየው ከቡታጅራ መጥቶ እቤት ውስጥ ሚስትዮ የለችም፣ እሱ ታጥቦ ተኛ ማለት ነው። ሚስትዮ ደግሞ ከሌላ ወንድ ጋር እራት እየበላች ውጁጁጁ ምንድን ነው እሱ? እኛ audience ኦች ሕፃን ነን እኮ። ውዩዩዩ ወተት ግዙልን እስቲ፣ የአንድ ወር የምትሰሩትን የድራማ ብራችሁን ወተት ግዙልን። እኛ ሕፃን ነን እኮ። ቤተሰብ እንዴት ናችሁ? ደህና ናችሁ አላችሁ? እኔ በሳቅ ልጀምር እንጂ ማለት ነው። ምክንያቱም ሂጂ ባትሉኝ ሄጂ አላይም ነበረ። የምሬን ነው። ምክንያቱም ነግሬያቸዋለሁ፣ ቀን የእሱን ቤት አልሄድም ብያቸዋለሁ። ነገር ግን ነገሩ ስለሚያስፈልገኝ ወይም ደግሞ መፈትፈት ስለምፈልግ ያወራበት ነገሮች ምፈተፍት ነገር ስለሆነ ሙሉውን ጨርሻለሁ ማለት ነው። በሳቅ እየፈረስኩ ለዛውም ደግሞ ማለት ነው ውሸት ምን ያክል በሰው አይን ላይ ወይም ደግሞ እንዴት እንደሚያስታውቁላ እንዴት ማለት ሰው እንዴት ነው ማለት አንድ ቪዲዮ ሙሉን ሳይ ነው እንደሚፖስተው ነው የምላችሁ። ይሄን ያክል ደቂቃ እኮ አያስፈልግም ነበረ ውሸት ለመዋሸት ከመጣ ማለት ነው። አቤል ተብዬው 10 ደቂቃ ይበቃል። ይሄ ሁሉ መዋሸት፣ ይሄ ሁሉ ደጋግሞ አንድ አይነት ወሬ ማውራት ምን አስፈለገው? አውቃለሁ አድናቂ ነበርኩኝ፣ አሁንም አድናቂ ነኝ። እወዳቸዋለሁ፣ ሁለቱንም እጠላለሁ እያልኩኝ አይደለም። ግን የምጠላው ውሸታቸውን ነው የምጠላው እንጂ አብርሽና ሩታን እጠላለሁ የሚል ቃል አልወጣኝም። ሰማ አይደለ? አድናቂ ባዮች እንደምትወዱ ሆናችሁ እነሱን እንደ ሌላ ነገር እያወራችሁ የሆነ ነገር ሲፈጠር ሌላ ምትል የለህም። ተው እንጂ እውነት እኮ ነው ያወራሁት። እኔ እውነት ነው ያወራሁት ትላንትና። ምክንያቱም እኔ ትንሽ ፍንጭት ብቻ ላግኝ፣ የትም ላግኝ፣ እሺ ውሸታችሁን አወጣለሁ። እናንተን ስለወደድኩ ስላከበርኩኝ ስለምከታተላችሁ የእናንተን ውሸት ደብቄ እኖራለሁ ማለት ነው። በእናንተ ምክንያት ነው እሺ እናቴ የተሰደበችው። ሰማችሁ አይደለ? ከዚህ በላይ ምን አይነት አድናቂ እንዲኖራችሁ ነው? አድናቂ ባዮች ትንሽ ነገር ካገኛችሁ ታገናላችሁ፣ እነሱ እንዲጠሉ ታደርጋላችሁ። ተው እንጂ አንተ አላደል እንደ በውሸት የተሞላ ወሬ አነጋገር ሙሉ ቪዲዮ ያወራሁ ማለት ነው። ደግሞ እኮ ማን እንደሆነ እዛ አውራ አውራ እያለው ነው መሰለኝ። አስሬ ቪዲዮን ካያችሁት ማለት ነው አስሬ ነው ወደዛ የሚያየው። አስሬ አውራ ሲሉት ነው የሚያወራው መሰለኝ። ተሰብስበው እዛ አውራ ሲሉት ማለት ነው እየፈጠነ ያወራል ማለት ነው። በዛ ላይ ደግሞ የውሸት ጥግ ነው የሚያወራው። የሚያወራ ቃላቶች እንዳለ ማለት ነው በቃ የሌለ ቃላቶች እንደዚህ ሩታ እንደዚህ ብለ አንተ ጫት ይሁን አላውቅም፣ በሁለቱም አፍ ሞልተ ነበረ። እርግጠኛ ነኝ ጫት ነው። ምክንያቱም ምግብ ታኝኮ ይበላል። ነገር ግን አንተ ወደዛም ስትሄድ ወደዚህ ስትመጣ አፍ ላይ ሁለቱም ጉንጭ ላይ ወጥሮ ነበረ። ስለዚህ ጫት ነው። ጫትን አፍ ላይ ከተ እስከ ቶቶ ድረስ ሄደሃል ማለት ነው። ገባ? ምክንያቱም አንድ ሰው ምግብን አፍ ውስጥ ከከተተ ይበላል። አፍ ውስጥ ቁጭ አያረግማ። ወደዛ ወደነ ማርቲ ስትሄድም ወደዚህ ስትመጣም አፍ ላይ እንደዚህ ተወጥሮ ነበረ። ሌላኛው ደግሞ ማለት ነው የውሸት ጥግ ደግሞ ውሸትን የምታገኙበት ደግሞ ልንገራችሁ፣ ሌላኛው part ማለት ነው። አብርሽ ምግብ አልበላም፣ ምግቡን ትቶ ሄደ። እኛ ምግብ በልተን ተዝናንተን ስንወጣ ድረስ እሱ እየጠበቀ ነበረ። ማን ነበረ እዛ ቁጭ ብሎ እየበላ የነበረው? እኔ ነበርኩ፣ ትዝታ ነበርኩኝ ወይስ የአብርሽ መንታ ሰውዬ ወይም ደግሞ የአብርሽ መንታ ወንድም አለ ሌላ አብራችሁ የሚበላ የነበረው ማን ነበረ? ጅብ ነው ወይስ ትዝታ ነበረች? መጥታ ከእናንተ ገበታ እየበላች ውስኪዋን እየጠጣች ጠጇን እየጠጣች ወይም ደግሞ የካስተል ቢራ እየጠጣ የነበረው አብርሽ አይደለም? አንተ ውሸትን ስታወራ እንኳን በትክክል በደንብ አታጠኑም ነበረ። ደንግጣችሁ በቪዲዮ ምናምን ሲላክላችሁ የውሸት ማስተባበያ አንተ ተላክ ማለት ነው። ሌላ የምትለው የለም። እሺ ሌላኛው ደግሞ ሌላኛው ውሸት part ደግሞ ልንገራችሁ ማለት ነው፣ እያወራበት ማለት ነው። እኔ part እያያዝኩ ነው ማወራላችሁ። ከዛ ምን አለ መሰላችሁ እነ ማርቲ ምናምን ዳኒ ተሰብስቦ ከዛ የሆነ እራት ግብዣ ነበር። ብዙ ሰው ብዙ አርቲስቶች የሚገኙበት እናውቃለን። ቶቶት ባህላዊ አዳራሽ ማንም ሰው ያውቃል። ገባ አይደለ? ከዛ ምን አለ መሰላችሁ እዛ እራት ግብዣ፣ እሺ፣ እራት ግብዣ የተጠራህበት ወንድም ተጣልቶ ከነዳኒ ጋር፣ መጀመሪያ እሱን ላውራ። አንተ ማለት ነው አንተ የውሸት ጥግ ልንገራችሁ፣ ስትዋረዱ ስትዋረዱ ነው እንደዚህ የምትመጡት። ከዛ ምን አለ መሰላችሁ አንድ ወንድም እሱ አብርሽ ጎን ነኝ የሚለው ማለት ነው፣ ከአብርሽ ጋር ዳኒ ተጣልቷል አይደል እንዴ? ምክንያቱም ሚስቱን ይዞ ከቤት ወጥቷል። እንዴት ነው ዳኒ ና እራት ብላ ሲለው አብርሽን ጥሎ እየሄደው? አንተ ማነና ነው የሄድከው? ለምን ሄድክ? እንዴት ሄድክ? አንተ ወንድም ተጣልቶ የወንድም ሚስት ከቤት ወጥታ አንተ እንዴት ከነሱ ጋር እራት ልትበላ ልትዝናና ሄድክ? እስቲ ንገረኝ። አቤት ውሸት ጥግሽ! ይህንን እዩት ማለት ነው። ሌላኛው ደግሞ ሩታ እንዴት ነው ከነ ማርቲ ከነ ቤዚ ጋር ሆና ከጽጌ ጋር አጠገብ ቁጭ ብላ እራቷን የምትበላው? ይህንን መልስልኝ። ምክንያቱም ጽጌና ሩታ ጸብ ናቸው አይደል እንዴ? እንዴት ነው አንተ የምትናገረው? እንዴት ነው? የውሸትም እኮ ልክ አለው ማለት ነው። ሲቀጥል ደግሞ መማል ምን ያስፈለገው? ለምንድን ነው እግዚአብሔርን እያልክ የምትምለው? ባትምልስ ውሸት እንደሆነ እኮ እናውቃለን። ለምንድን ነው የምትምለው? እንድናምነ ተው እንጂ። እንደ ምንም ብንሆን እኮ፣ ምንም ብንሆን የመዳም ቅመሞች ማለት ነው፣ ምንም ብንሆን እኮ ቢያንስ እኮ ሀሁ ቆጥረናል። ትምህርቱን ባንጨርስ እንኳን ማለት ነው እናውቃለን። በጣም fast የሆነ mind ያለን ሰዎች ነን ማለት ነው። ሌላኛ ደግሞ ልንገራችሁ፣ ሩታ ከጽጌ ጋር እንዴት ተገናኝታ እራት ልትበላ ከነዳኒ ጋር ቁጭ ብላ እራት እየበላች፣ ከዛ እሱ ሲሄድ አገኛቸውና ከዛ አብርሽን ካልመጣ ብሎ ደወለ። ከዛ አብርሽ መጣና እራትም አልበላም ሄደ። ትዝታ ነበረች እዛ ቁጭ ብላ እራት የምትበላው። ሌላኛው ደግሞ ማለት ነው ሩታ ከዛ በኋላ እንሂድ ቤት ሲላት እምቢ አለች። ሩታ ናት፣ ሁሉም ነገር ሩታ ላይ ለጥፋል ማለት ነው። ከዛ አስታርቃቸዋለሁ ትልልቅ ሰው እንዲህ ነሽና እናንተ የውሸትም እኮ ጥግ አለው። ውሸት ሰው ሲያወራ እኮ በትክክል የሆነ አለ እንዴ የምታወራ ነገሮች እንዳለ ቃላቶች ደጋግመ ከዛ ደግሞ የውሸት ደግሞ ያወራኸው ደግሞ የምታወራ ጠፍቶብህ ራሱ እስከ አድናቂ ድረስ ነው። የአብርሽና የሩታ አድናቂ ብላችሁ የተለያያችሁ መጥፎ መጥፎ ቃላት እያወራችሁ አላላ እንዴ audience መብታቸው ነው፣ የፈለገ ማውራት መብት አላቸው። ገባ አይደለ? ከዛ ቃላቶቹ እያወሩ ሁለቱንም ለማለያየት በጣም ብዙ ቦታ እየሄዱ ነው። ተው እንጂ እነሱ መቼም አይለያዩም። የተጣመሩት የኛኛን ተው። ሌላ እሱ ማስተባበያ ሌላ ምትል የለህም ወይ baby? አንተ baby ከሆንክ እኛ baby አይደለንም። እሺ ደግሞ ወሬ ጨረስና ማለት ነው እንድታወቅም ያደረገኝ አብርሽ ነው። ያላወቃችሁ ልንገራችሁ። አጃባጆግሎ ውይ ድበያ እንደው ማለት ነው አንተ እንደውም ወተት ተፈልቶል ሕፃን ገና ይሰጥ። እኛ mind አለን ሰዎች ነን፣ በጣም የምናስብ፣ ቤተሰቦቻችን የምናስተዳድር፣ እራሳችንን የምናስተዳድር ጀግና የመዳም ቅመሞች ነን። እኛ ላይማ እንደዚህ አትጫወትም። ገባህ? እኔ ትዝታን ከሆነ ደግሞ አድናቂ ባዮች ሆናችሁ አሁን እንደዚህ ተለወጣችሁ ምናምን የምትሉት ከሆነ ማለት ነው ከእናንተ ጎን በጣም መስዋዕት ከፍያለሁ። መስዋዕት አውጪ ካላችሁ ደግሞ አወጣለሁ ገና ማለት ነው። አወጣለሁ ገና፣ ገባችኋ? ስለዚህ ለእናንተ ተብዬ ብዙ ነገር እናቴ ተሰድባለች። ከምንም በላይ ለእኔ መስዋዕት የከፈለችልኝ፣ ልብሷን ቀዳ ለእኔ እያሰፋች እኔን ያሳደገችኝ እናቴ ተሰድባለች፣ ሴት አዳሪ ተብላ። ከዚህ በላይ ምንም አይነት ሚያም ነገር የለም። ያ ሁለችዬ ነበር ከእናንተ ጎን ላይ የነበርኩት። አሁን ግን audience ላይ መጣችሁ። ክብር አታቁማ። ኦዲየንስን እየዋሻችሁ ክብር የላችሁም። ጭራሽ አንተ ማስተባበያ ተላክ ተማካክራችሁ ውላችሁ፣ እኔማ እያለቀሳችሁ ልታድሩ፣ ዛሬማ እያለቀሳችሁ ነው የምታድሩት፣ እርግጠኛ ነኝ። ትላንትና ማለት ነው እያለቀሳችሁ ነው ያደራችሁት። ዛሬ የምትለቁ ቪዲዮ አሁን ሩታና አብርሽን ትልልቅ ሰው ያመጣና ሊያስታርቃቸው ምናምን ይሞክራል። ሩታ ይህንን ቪዲዮ ምሰሚ ከሆነ እባክሽን ወደ ቤትሽ ተመለሺ። ይህንን ቪዲዮ ስሚ። አጠገብ ነው ያለችው፣ አንድ ላይ ነው ያላችሁት። ሩታም ትሰማለች። ግን ሩታ እንድትጠላ ብለ ሩታ ናት እንደዚህ ያደረገችው፣ ሩታ እምቢ ብላ ምናምን። ሁላችሁም ወዳችሁ አንድ ላይ ነው የምትሰሩት። ሩታ ሕፃን አይደለችም፣ ወዳ ነው ፈቅዳ ነው የምትሰራው። ሁላችሁም አንድ ላይ ነው የምትሰሩት።
እናንተ ናችሁ ደግሞ አብርሽና ሩታን ለያይቶ እንዲያድነቁ ራሱ የምታደርጉት እናንተ። ምክንያቱም አሁን ሩታ እንድትጠላ ያወራሁ ትናንትና አሁን በሩታ ጎንና በአብርሽ ጎን እንዲሆን ነው ሰው። ይችንማ እዛው ተበልቷል። እኛ እናውቃለን፣ mind አለን እኮ፣ ሰውነን እኮ ምንም ብንሆን ማለት ነው። እነዚህ ጭራሽ ፋራ አድረጉን እኮ ፋራ። መጀመሪያ ማለት ነው ለዚህኛው ለጫት ቃሚው አድርሱልኝ ማለት ነው። መጀመሪያ ማለት ነው መጀመሪያ የእውነት እኛን የመዳን ቅመሞችን ለመዋሸት ራሱ ሚዲያ ላይ ወጥተ ለማውራት ማለት ነው መጀመሪያ አነጋገር ቻልበት። እሺ መጀመሪያ ማለት ነው መጀመሪያ ወደዛ ወደዛ የምታየውን ራሱ በትክክል አውራ። እሺ ሰማ፣ አንተ የውሸት ማስተባበያ ነህ። ገባህ አይደለ? መጀመሪያ ጫትህን አኝከ ነው እሺ ቪዲዮ ለራሱ መውጣት የነበረብህ። ትናንትና የወጣበት ቪዲዮ ጫት በሁለቱም ጉንጭ ወጥረ ነበር የመጣው። ጭራሽ እኛ ላይ ልትጫወት መጣ አይደለ? ካንተ ብሶ ማለት ነው ካንተ ብሶ ትናንትና ከእህቶቼ ጋር ነው ምናምን። ለኛ እኮ ለመዳም ቅመሞች ብለህ እኮ ቲሸርት አሰርተህ እኮ ለብሰህ ነበረ፣ የመዳም ቅመሞች ምናምን ብለህ ማለት ነው። ገባ? በዛ ነው የጀመርከው። ጭራሽ አሁን መልሰ እኛን ልትረግጠን እኛን ልትዋሸን ማለት ነው። ሌላኛው ደግሞ የሆነ ልክ እንደ ጭቃ አይነት ሩታ ላይ ወስዶ ሊለጥፍ እንዳለ አብርሽ ምንም አልሰራም፣ አብርሽ ምንም ጥፋት የለበትም ምናምን። ገደል ግቡ ከአብርሽ ጋር ከፈለክ ማለት ነው። እኛ ላይማ ልትጫወት አልፈቅድም። በ audience ልትጫወቱ አልፈቅድም መቼም። ምንም ባደንቃችሁ ምንም በወዳችሁ ግን እኛ ላይ እንድትጫወቱ አልፈቅድም ከዚህ በኋላ ምንም።